እና ያን ማለት ያቋረጥኩት ሲረዝም ያስጠላል። እና የሀገሬ ልጆች ይቺ የተተካችው ስግብግብ ናት። እሷ ከሰው በላይ ገንዘብ ነው የምታየው። ስግብግብግብግብ በቃ። ከዛ እነዛ ሰዎቹ ማለት ነው የምንሰራባቸው መጀመሪያ እዛ ቤት ግን ኧረ ወር ከ24 ቀን የሰራ ነው። አላሁ አለም ግን 24 ቀን መሆኑን አስታውሳለሁ። ወር ከ24 ቀን ይሁን 24 ቀን ብቻ ይሁን አላሁ አለም። እና ሰዎቹ ወደ ሳውዲ አረቢያ፣ እኔ ግን የሳውዲ አረቢያ ዜጋ ያላቸው ይመስለኛል፣ ግን ያልጠየኳቸውም። ሳውዲ አረቢያ እንሄዳለን አሉ። ምግብ ሰሪዋን የትዳር የያዘች ልጅ አለቻት፣ ሰራተኛ የላትም። እሷ ቤት ላከቻት። እኔን ደግሞ ኢጃዛ ቤት ሂጂ፣ እስከዛ ድረስ ሌላም ስራ ካገኘሽ እኛ እስከምንመጣ ስሪ፣ ስራ አልፈታም ካልሽ ብላኝ ሴትዮዋ፣ እኔም ወደ ኢጃዛ ቤት ጓደኛዬም ልጇ ቤት ተለያይተን ሄድን ማለት ነው። ከዛ በምንድን ነው እኔና ጓደኛዬ የተስማማ ነው? ኢጃዛ ቤታችን አንድ ስለሆነ ምን አለችኝ፣ እኔም ልብስና ሻንጣ አለኝ፣ እሷም ሻንጣ አላት። ስለዚህ ልክ አንቺ እዛ እንደሄድሽ የማስወጫ ያስከፍሏችኋል። ያኔ ልክ ስትለቁ ኢጃዛ ቤቱ ስትለቁ ያስከፍሏችኋል። ስለዚህ እሷን ብር ሰጠችኝና 20 ዲናር ነው ወይ ሶፍት ላምጣ። 20 ዲናር ነው የምትከፍሉት ማለት ነው። 20 ዲናር ትከፍሉና ከዛ ከኢጃዛ ቤት ትወጣላችሁ ማለት ነው። ይሄ ነው ህጉ ማለት ነው። እና ሀገሬ ልጆች እሷም 20 ብር ሰጠችኝ፣ ሻንጣዋን የማስለቅቅበት ማለት ነው። ከዛ ሄድኩኝ የኔ እናት፣ የሄድኩ ጊዜ ማለት ነው ማንም ሰው የለም። ምክንያቱም ግማሹ በቃ ለቋል፣ ያንን ቤት ለቋል። ያ ልጅ ከሄደ በኋላ ልጅቷ ከሰው በላይ ገንዘብ ስለሆነ የምታየው፣ ለገንዘብ ስለሆነ respect ያላት፣ ለሰው ክብር ስለሌላት በቃ ሁሉም ተበታተኑ ማለት ነው። ቢያንስ ወደ 40ና 50 የሚሆን ህዝብ ነበረ። ቤቱ ትልቅ ነው። ሻንጣ ዲቅ ያለ ነበር። አሁን ሳየው ምንም ነገር የለም። ቢያንስ 15 ሰዎች የምንሆን ያለ ነው። ጉድ ወዴት ሄዱ በአላህ እያልኩኝ ባርች የሚሏት ልጅ አለች፣ ጓደኛዋ ናት። እሷ ብቻ ናት ቤት ያለችው እና ደግሞ አንዲት ልጅ አለች፣ ልክ እንደኔ ስራ የፈታች ማለት ነው። ከዛ እሷ መጣች። ቴሌቪዥን በፊት ያ ልጅ ያለ ጊዜ ቴሌቪዥን ታያላችሁ፣ ቁጭ ብላችሁ ቴሌቪዥን ታያላችሁ። በቃ ኢጃዛ ቤት ስራ ፈተው የሰነበቱትን ነው ስሩ የሚላቸው፣ ማለት ምግብ ሰርታችሁ ስጧቸው። እናንተም ደግሞ ከፈለጋችሁ ያስፈለጋችሁ ሰርታችሁ ትበላላችሁ። ግን ከደከማችሁ ኢጃዛ ቤት ስራ ፈተው የተቀመጡትን ልጆች ማለት ስራ ለቀው ማለት ነው ወይ ለረፍት ትንሽ እንረፍ ምናምን ነገር ያሉ ነው እንጂ በጣም ደንበኛ ያለው ልጁ። ግን አንዳንዶቹ ቆይ ትንሽ ማረፍ አለብኝ ለራሴ ትንሽ ልረፍ በጣም ደክሞኛል የሚሉ አሉ። እነሱን በቃ እናንተ እነዚህ ከስራ ደክሞ ስለመጡ ምግብ ስሩና ስጧቸው ይላል። በጣም ጎበዝ ልጅ ነው። እንደውም እኔ ያግዛችኋለሁ ነበር የሚለው። እና ቴሌቪዥን ታያላችሁ የሀገሬ ልጆች። አሁን እኔና ያቺ ጓደኛዬ፣ ያቺ ልጅቷ ማለት ነው ስራ ለቃ የተቀመጠችው እና እኔ ቴሌቪዥን ልናይ ስንል ጓደኛዋ መጣች። ባርች ትባላለች። መጣችና የሆነ ኧረ እኔ ግን ያ ልጅ ኢትዮጵያ አይመስለኝም፣ ምኑም ኢትዮጵያዊ አይመስልም። የሆነ ጥቁር ነው፣ አይኑ በርበሬ ይመስላል፣ ቀይ ነው አይኑ፣ ትልልቅ ቀይ ነው፣ ቦርጫ ጥቁር ልጅ መጣ። ማታ ነው እንዴ እኔና ያች ማለት እዛ ቤት ወንድ በፊት አይመጣም ነበር፣ ግን መጣና ለካስ እቺ ባርች ከሚሏት ጋራ ተቀጣጥረው ነው የመጣው። ከዛ ቴሌቪዥን ልናይ ነበረ የሆነ በአሽሙር ማለት ነው፣ ማለት ከዛ ከ class እንድንወጣ ለቀቁን ማለት ነው። ቁጭ ቴሌቪዥን ማየት አልቻልንም። ማለት ይልክሱ ሲመጣ እኛም ብድግ ብለን ሻንጣ አለበት class ሂደን እኔና ያቺ ጓደኛዬ እና ይቺ የኢጃዛ ቤቷ ሴትዮ እዛ ሂደን ተኛን ማለት ነው። እነዛ ሁለቱ እዛው አደሩ፣ ባርችና ያ ሰውዬው። ያንን ሳይ ማመን አቃተኝ፣ ማመን አቃተኝ። ማለት እንዴት እንደዚህ ታደርጋለች? ያ እንትን ያለ ያ ወንዱ ልጅ ያለ ጊዜ እንዲህ አይነት ነገር የለም፣ ወንድ አይመጣም።
እንዴት እሷ እንዴት ታደርጋለች ደግሞ ዛሬ ገና ኢጃዛ ብመጣ ቴሌቪዥን እንድናይ እንኳን እንትን የላትም። እንደውም ስራ አሰራችን። በቃ ይኸው ስልስል ውስብስብ እያለብኝ ተኛሁኝ። ከዛ የሀገሬ ልጆች ማለት ስራ መጣ። ስራ ሄድኩኝ። ለ15 ቀን የሚሆን ስራ ነው። ሴትዮዋም ያቺ ለ15 ቀን ሄደችው። ስራ አግኝቼ ሲሄድ ሴትዮዋ የግብጽ ዜጋ ናት። በጣም ቅናተኛ፣ ክላሷ አታስገባችሁም። ቤቷ ትንሽ ናት። ብቻ እንደዛ እንደዛ እያለ መአት ልብስ ነው ያለው። ያንን ልብስ ለንደን እንሳፍራለን አለች። ያንን ልብስ አጥቤ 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 ተኩሼ ከጨረስኩላት በኋላ 5 ቀን የተቀመጥኩ በ5 ቀን ጨረስኩት። ልብሱ ግን በጣም መአት ነው። ሰራተኛ ስለሌለ ዝም ብላ አድልበዋለች። ከዛ በቃ እኔ አልፈልግም፣ ለኢጃዛ ቤቱ የከፈልኩትን አምጪ፣ እኔ በቃ አልፈልግም አለች። ከዛ እኔ ደግሞ ያው እንደነገርኳቸው ልጅነትም ስላለብኝ አለቀስኩኝ። ጠፍቼ ነው የምሰራው። በቃ ልታስይዘኝ ነው ብያለሁ። አሁን ቢሆን አላለቅስም። አለቀስኩ አለቀስኩ አለቀስኩ። ከዛ በኋላ አብሽሪ፣ አንቺ እኮ እኔን ምንም አላረግሽኝም። ያቺ ደግሞ አልሰጥም ብላታለች መሰለኝ። አንቺ እኮ እኔን ምንም አላረግሽኝም፣ እንዲያውም በ5 ቀን ሂሳብ አድርጋ እሱ ላይ ደግሞ 10 ብር 10 ዲናር ጨምራ ሂጂ ታክሲ ያዥና ሂጂ አለችኝ። ግን ያችን ካላመጣሽ እኔ በፖሊስ ነው የማስይዝሽ አለቻት። እቺ ከሰው በላይ ገንዘብ ነው የምትወደው ብያችሁ የለ? ያ ልጁ ቢሆን ማለት ነው እሱ ቢሆን ችግር የለውም ነው የሚላት። ችግር የለውም ብሯን ሰጥቷት እኔ ኔቶ ላይ ነበረ። የዚህ ጊዜ ደንበኛ የሚያፈራው ሰው በብልጠት ነው። እና ሄድኩኝ ለሹፌሩ ያው ቦታውን ደግሞ መናገር አይፈልጉም፣ አይነግሯችሁም። ሹፌሩን ታገናኛላችሁ፣ ሹፌሩን ታገናኛለች። ከዛ location እና የቤቱን ቁጥር ምናምን ነገረችው እንጂ ለእናንተ አትናገርም። ከዛ እኔ 5 ብር፣ 5 ብር በጣም ውድ ነው የኩዌት ብር ማለት ነው። እና ዋጋው 5 ብር አይደለም የታክሲው፣ ይሄ ብር ከ50 ነው። ግን የ5 ብር ሰጠሁት ማለት በፖሊስ ሳልያዝ ደህና ታክሲው ስለመጣልኝ ደስ ብሎኝ 5 ብር ሰጠሁት። ከዛ እዛ ቤት እጅ ወረድኩኝ። እኔ እኮ 5 ቀን የሰራሁበትን ሰጠችኝ። ከዛ ደግሞ አስር ብር ጨመረችልኝ። ለታክሲው ደግሞ እኔ ዝም ብዬ 5 ብር ሰጠሁት። ብር ከ50 ነበር ዋጋው ስል ወማ ወይ ጎበዝ ነሽ አንቺ ላካ የዋህ ነሽ። ይሄማ ከሆነ ከዛ ከብሩ ላይ አካፊኝ አካፊኝ፣ እኔ ከሰራሁት ላይ አካፊኝ፣ ድርቅ አካፊኝ ሰጠኋት። አሁን ቢሆን አልሰጣትም። አሁን ቢሆን አልሰጣትም። ከዛ እንግዲህ አሁንም ሴትዮዋ ደግሞ ያቺ የምሰራባት ማለት ነው ለትንሽ ጊዜ ሂጄ እመለሳለሁ ስትል እሷ ደግሞ ደወለች። 15 ቀን ሳይሞላት በስምንተኛ ቀኗ ደወለች። እዛ ቤት እንግዲህ ላላ 5 ቀን ተቀምጬ በስድስተኛው ቀን ደወለች። ነይ ቶሎ፣ እኛ በቃ 15 ቀን የሆነ ጉዳይ ነበረን፣ ግን ጉዳያችን በቶሎ ስላለቀ ነይ ቶሎ አለችኝ። በስድስተኛው ቀን እዛ ቤት 5 ቀን ሰራሁ አይደለ? አዎ። ጠዋት እንግዲህ ጓደኛዬ ጋራ ደግሞ ሻንጣ ልወስድ ነው የተስማማ ነው። ግን ማለት እኔ እፈራለሁኝ፣ የሆነ shame ይዘኛል፣ የሆነ መናገር የዛን time ማለት ነው። ማለት ሻንጣ በቃ እኛ ይህን ኢጃዛ ቤት ልንለቅ ነው ለማለት ፈራኋት። በቃ እኔ ዝም ብዬ ምንም ሳልል በቃ ዝም ብዬ ወደዛ ቤት ተመለስኩ ማለት ነው። ሻንጣም ሳልይዝ ስለ ሻንጣም ሳላነሳ ጓደኛዬ ሻንጣ ውጭ ወጣች። እኔ ሻንጣው ያመጣ መስሏት ያመጣው ይመስሏት እንዴ ሻንጣ ወሰደችኝ፣ ውሸቴን ማለት ነው። ውይ እኔ እኮ ልክ ብሩን እንጂ እኛ ሻንጣ ልንወስድ ነው፣ ደግሞ በብልሃት ነው ካርጎ ልናረግ ነው ብያት፣ እሷም እንደዛ በያት ነው ያለችኝ። አለዛ አትለቃችሁማ ስግብግብ ናት ብያት፣ ግን አይ አይሆንም አለችኝ አልኳት። እኔ ሲጀመር ስለ ሻንጣ አላነሳሁበትም፣ ግን እችኛይቱ ጓደኛ እንዳትቀየመኝና እንዳትቆጣ ማለት ነው። ተናደደች። እሷ ያኔ ኃይለኛ ናት፣ በጣም ጨሰች። የድሮዋ እሷም ሌላ ቤት ነው የምትሰራው፣ እችኛዋ አዲስ ናት ብያቸዋል። ተቆጣች። ከዛ ሴትዮዋን አስፈቀደችና ሄደች። እሷ ልክ እኔ ስወርድ እሷ ሄደች ማለት ነው። አድራ ደግሞ እኔ ምን አረኩኝ መሰላችሁ? የኔንና ፎቶ አንስቼዋለሁ፣ ሻንጣችንን የኔን ሻንጣ የእሷ ሻንጣ በምልክት ነግራኝ አውቄዋለሁ። የኔን ሻንጣ ደግሞ ፎቶ አንስቼ በእንትን ምልክት አድርጌ ይሄ ነው ሻንጣዬ ብዬ ሰጠኋት ማለት ነው። ላኩላት በዋትሳፕ። እሷ ሄዳ 20 20 ብሩን አፍንጫ ላይ ወርውራ ሻንጣችን እየጎተተች ስታስወጣ የት ትወስጂ ነው? ምን አገባሽ? የትም ብሄድ መብቴ ነው፣ አልሰራም፣ ልታስገድጂኝ ነው ብላ ወርውራላት ሻንጣዋን ይዛ ደግሞ በተለይ እኔ በጣም ራሴን እያካበድኩ አይደለም፣ በጣም ጎበዝ ሰራተኛ ነኝ። ማለት በገባሁበት ቤት አረቦቹ በጣም ጎበዝ ናት፣ እናመሰግናለን፣ ጥሩ ሰራተኛ ስላላክልን ነው የሚሉት። እና እንዴ እሷን ልትወስጃ ነው አንቺ ሂጂ፣ ግን እሷ እንድትሄድ አልፈልግም ስትላት ምን አገባሽ፣ እንዲሁም እሷ ምስኪን ልጅ ስለሆነች ምንም ስለማትናገር ልትጫወችባት ብላ ተጣልታ የኔንም የሷንም ሻንጣ ይዛ መጥታለች። ማለት በጣም አደነኳት። ከዛ ከመጣች በኋላ እኔ እኮ ፈርቼ ነው ፈርማት ፈርቼ እንዳትቆጪ ግን ስለ ሻንጣ ማላነሳሁባት ምናምን ነገር አልኳት። ከዛ በኋላ እንደዛ ሆኖ እዛ ቤት 4 ቀን ካደርን በኋላ እቺ ማናት እቺ እጃዛ ቤቷ ደወለች። ሴትዮዋ እኮ በ24 እንዲወጡልኝ እፈልጋለሁ ብላችኋለች አለኝ። ከዛ እንደዛ ስትል እንዴ እንደዚህ እኮ ብላለችኝ ደውላ ስላት፣ በቃ እሷ ሳትነግረን በፊት እኛ እዚህ ቤት መስራት አንፈልግም እንበላት አለች እሷ ማለት ነው። ከዛ እዚህ ቤት መስራት አንፈልግም አለቻት። ከዛ ደሞዝ እንደዚህ ስትላት ማለት ነው። ሴትዮዋ ደግሞ እልክ ያዛት። ከእሷ በፊት እኛ ስለተናገርን እልክ ያዛት ሴትዮዋ። ከዛ በቃ አሁን ይውጡ አለች። ሴትዮዋ ደግሞ አሁን እኔም አልፈልግም አሁን ይውጡልን አለች። ሻንጣው በገባ በአራተኛው ቀን ማታ እኮ ነው፣ እኩለ ሌሊት ላይ ነው። ከዛ ጃዊዛ ቤት ለቀናል። ተጣልተው ከጓደኛዬ ጋር እንግዲህ ሲያስበው ወይ እሷ እያስወጣችን መሰለኝ፣ ግን ተጣልተው ለቀናል። ከዛ ከኢጃዛ ቤት ማለት ነው። ከዛ በኋላ የሀገሬ ልጆች ጓደኛዬ ደግነቱ የምታውቀው ሹፌር አለ። ከዛ እቃችሁን እፈትሻለሁ አለች። ፈተሸችው፣ አበጥራ ፈተሸችው። ምንም ነገር አላገኘችም። ከዛ እኩለ ሌሊት ላይ ውጡ አለች። ላ እንደው አይደለም እንጂ ደሞዛችሁን ከሄዳችሁ በኋላ በሹፌሩ ወይም ደግሞ ሰው ልካችሁ ተቀበሉ አለች። አይሆንም አይሆንም አለቻት። ምክንያቱም እናንተ ስለሆናችሁ ሄዳሉ ያላችሁት እኔ አልተዘጋጀሁበትም። ስለዚህ ከሄዳችሁ በኋላ ደሞዛችሁን መሰጣችሁ አለች። አይሆንም አለቻት ጓደኛዬ። አይሆንም አሁን አንጪ። ከዛ ጥፍር መቁረጫ አለ አይደለ? ጥፍር መቁረጫ እሱ የሆነ ከውስጥ እንትኖች አሉ እንደ ቢላ ሹል ያለች አለኝ ደግሞ የሆነች እንደዚህ አይነት ያለው አለ አይደለ? እሱ ያንን እንደዚህ ሹሉን ይዛ እምቢ ካለች በዛ አንገቷን መውጋት አትልም ጓደኛዬ። እኔ ልብስ እየተኮስኩ ነበረ። ከክላሳችን ያን ይዛ ሄደች ሴትዮዋን ወጋለሁ ብላ ማለት ነው። በቃ እኔ ማለት እንዲህ ተንቀጠቀጥኩኝ። እንዴ አንቺ ምን ሆነሽ ነው? እንዴት ነው አንቺ እንዴት? ኧረ ተይ ሰብር አድርጊ እንዴ። በቃ ጓደኛዬ እብድ ሆነች። ሴትዮዋ ፈራቻት። ከዛ በኋላ ብር የለኝም ያለችው ሴትዮ ከየት እንደሆነ አላውቅም፣ ደሞዛችን ሰጠችን። እኔ እዛ ቤት የገባሁት በ100፣ አዎ በ100፣ 150 አይደለ፣ 50ው ብር ለእንትን ስለሆነ እሷ ያቺ ስለወሰደችው 180 ብር አድርጋ ሰጠችኝ። ማለት ከደሞዜ በላይ 20 ብር ጨምራ። ከዛ እኔ ኧረ ላካስ እሷ ፈርታ ነው። እኔ ለጓደኛዬ እች ሴትዮ እኮ 20 ብር ጨምራ ሰጠች ስላት ዝም በይ ያዢው እኛ ካርድም ቢሆን እንገዛበታለን፣ ምን አባቷ እሷ እኮ ስንት ስራን ያስፈተገችን ብላ አለች ማለት ነው።
እዛ እኩለ ሌሊት ነው ወጣን። ኢጃዛ ሌላ ኢጃዛ ቤት ሹፌሩ የሆነ የምታውቀው ሹፌር አለ ወሰደን። እዛ ደግሞ ስንሄድ መስከረም የምትባል ልጅ አለች። እሷ ብቻ ናት ያለችው። እሷ ወይኔ ፈገግታዋ እናንተ ከፍትፍቱ ፊቱ የሚባል ነገር አለ። እኔ መጀመሪያ አረቦቹ ቤትም ሆነ በቃ ኢትዮጵያ ምን ሆን የትም ቦታ ሰው ቤት ሲሄድ ፊት ነው የማየው። ማለት እኔ ሁላችሁ አንዳንድ ሰዎች ላዩ ትኩር ላዩ ይችላሉ። እኔ ደግሞ ፊት ተፈጥሮ የሆነ የሰዎችን ፊት ነው የማየው። ወይኔ መስኪ ልክ በቃ ስንሄድ ወይኔ እንዴት ያሳቋ እስካሁን አለብኝ አለ ፊቴ ላይ ማለት ነው። በቃ ፍክክ ብላ ተቀበለችን የሀገሬ ልጆች፣ እንኳን መጣችሁልኝ። እኔ ብቻ እኮ ነኝ እዚህ ስራ ፈትቼ ትንሽ ልረፍ ብዬ እኔ ብቻ ነው ያለሁትና እንኳን መጣችሁልኝ ብላ ተቀበለችን። ያ ሹፌሩ ነው እጃዛ እሱ ነው እጃዛ ቤቱ እንትን ያለው እና የእሱ ነው እጃዛ ቤቱ ማለት ነው። ኢትዮጵያ አይደለም፣ የሆነ በንጋሌ ነገር ነው። ከዛ ሀገሬ ልጆች ለዛ ማለት ለዛ ለኢትዮጵያው ልጅ ያ ጥሩ ልጅ ነው ላልኳችሁ ለሱ ሰዎቹ ሲጠፉ የሚያስጠፋቸው ስራ ሲሄዱ ስራ የሚወስድለት ሰው ነው ይሄ ሰውዬ ማለት ነው። እና ከዛ በኋላ ቤቷም ትንሽ ናት። እዛ አረፍን፣ ምግብ በላን። ሰውየው ደግሞ ምን እንዴት ነበር ያለን መሰላችሁ? እኔ ጋራ ምንም ወጪ የለም፣ ሻንጣም ስታወርዱ በነፃ አውርድላችኋለሁ፣ ምንም ወጪ የለም አለ። ከዛ ከደረስን በኋላ ሻንጣችንን አወረደልን፣ ተሸክሞ ላይ ለወሰደልን ብር ክፈሉ አለን። እንዴ እንደዚህ ብለህ አንጥተህን አልነው። እንዴ ይሄ እንዴት ይሆናል? እኔ እኮ በጣም የልጆች አባት ነኝ፣ ደክሞኛል፣ ይህን ዕቃ አንጥቼ ምን አለ። ከዛ እኛ ሰጠን፣ ብዙም አልተጨቃጨቅ ነው። ከዛ እንደዛ እያለ አዎ ደግሞ የዛ ጊዜ ሀበሻ እንትን ሰው ገላ ተብላ ወይኔ አረቦቹ በጣም እኛን ፈርተዋል። እና ደግሞ እንደዚህ እያሉ የሆነች ልጅ መጣች። ብቻ እንደዛ ያ ስድስት ሴቶች ሆን ማለት ነው። ግማሹ እኔ ኤርትራዊ ነኝ እያለ ስራ ገባለሁ አለ። ግማሹ እኔ ማን ነው ሶማሌ ነኝ አለ። አንዲቱ ሶማሌ ትመስላለች ነበር፣ ሀቂቀተን ማለት ረጅም ናት፣ ሶማሌ ነው የምመስለው አለ። እኔ ግን ወላሂ አልዋሻችሁም ጓደኛዬን ይችን ሀያትን አላውቅም፣ ግን እኔ ከበደኝ ማለት ኢትዮጵያ ሁኜ ኤርትራ ሶማሌ ብሎ ማለት በጣም ከበደኝ። እኔ ምን አልኩኝ? እኔ አንቺ ማለት ሰዎቹ ስራ ሲፈልጉ ማለት ነው እንትኖቹ አረቦቹ እኔ ኢትዮጵያን አልፈልግም እያሉ ነበረ። ምክንያቱም ትኩስ በቃ ኢትዮጵያኗ ሰው ገደለች ተብሎ ትኩስ ነው ያ ነገር፣ 3 ቀን ሆኖታል። ከዛ ኢትዮጵያን አንፈልግም ሲሉ በቃ ሶማሌ አለ ኤርትራዊ አለ እያሉ ሶስቱ ሄዱ ማለት ነው። እኔም እኔ ኢትዮጵያ ማለት አሁን ሲደውሉ ኢትዮጵያ አለ በይ አልኳት። ይሄ ማነው ይሄ በንጋሊው ሰውዬ መጣ ስራ ነበረ አለ። እኔ ኢትዮጵያ አልፈልግም ምናምን እያሉ አይደለም። ከዛ እኔ ስልክ ሲደወል እኔ ኢትዮጵያ አለ በላት፣ እኔ ማለት ኤርትራ ምናምን ብዬ እኔ አልሄድም ስራ ይቅር እንጂ አልኩኝ። ማለት ከበደኝ፣ ማለት የራሴ ያልሆነ ነገር ከበደኝ። በነገራችን እንደዚህ አይነት ነገር አልወድምና ከዛ የሆነ ቤት ገባሁኝ ኢትዮጵያዊ ነኝ ብዬ ማለት ነው። እንዴ ካልፈለገች ትተው እንዴ። ከዛ እዛ ቤት ስሄድ ያው እንደነገርኳችሁ እኔ ፊቴ ኮስታራ አይደለም፣ የሆነ ቁጠኛ ሰው የሆነ የዋህ ነገር አይደለም፣ እንደዛ ነገር ነው። ከዛ ስታይ ወይ እቺ ልጅ የሆነ ማለት እቺ እንኳን አታስፈራም፣ የሆነ የዋህ ነገር ትመስላለች ፊቷ ምናምን ነገር አለች ማለት ነው። ኢራናዊ ናቸው። ከዛ እኔ ምን አልኳት፣ የአረብ ክፉ እንዳለ ሁሉ ኢትዮጵያም ጥሩም ክፉም አለ፣ አረቦችም ክፉም ጥሩም ናቸው። እና አንዱ ባጠፋ ሁሉንም ማለት ሁሉንም እንደዛ ባትሉ ጥሩ ነው። ሁሉም ኢትዮጵያዊ አንድ አይደለም። ጥሩ ኢትዮጵያ ያለ፣ መጥፎ ኢትዮጵያ ያለ፣ ጥሩ አረብ አለ፣ መጥፎ አረብ አለ። እና እንኳን በሀገር እንኳን የሀገር ሰው መጥፎ ነው እነዚህ ዜጎች እንደዚህ ናቸው ማለት ቀርቶ አይደለም።
እናትና ልጅ ከአንድ ሆድ የተወለዱ፣ ከአንድ ማህፀን የተወለዱ እናትና ልጅ፣ ይሄ ወንድም አማቾች እህት አማቾች ራሱ ጸባያቸው ይለያያል። አንዱ ኃይለኛ ይሆናል፣ አንዱ ጥሩ ይሆናል፣ አንዱ ክፉ ይሆናል፣ አንዱ የዋህ ይሆናል። እና ሁሉንም አንድ ያደርጋችሁ አትሁ። አሁን ሁሉም አረቦች ኢትዮጵያን አይፈልጉም። በእርግጥ አዎ ያስፈራል፣ ግን ኢትዮጵያን አይፈልጉም። ግን ሁሉም ኢትዮጵያዊ አንድ አይደለም ብላችሁ ለምን አታስቡም? ሁሉም ሰው አንድ አይደለም። ስለዚህ ሁሉንም በአንድ እንደዚህ ባትሉ ጥሩ ነው አልኳት፣ ሴትዮዋን ማለት ነው። ያኔ ሴትዮዋ አይደለችም ልጅ ናት ማለት 24 አመቷ ነው። በ18 አመቷ ነው ያገባችው። የ6 አመት ልጅ አላት። ወዲያውኑ አግብታ የ5 አመት ልጅ አላት። ልጁም ባልየውም ደግሞ የ28 አመት ልጅ ነው። ባለ ወጣቶች ናቸው። እዚህ ላይ አላቆም እናቴ እንዲያሰለችሁኝ የሀገሬ ልጆች፣ ወላሂ ነው ያሳለፍኩት ነው የምነግራችሁ። እንዳሰለችሁኝ እሺ።